ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። ከላይ ቪዲዮ እንደምታዩት ከነዚህ ግለሰቦች ጋር ስገናኝ የመጀመሪያ አይደለም። ሲኤምሲ የሚገኘው ሳሊተ ምሕረት ቤተክርስቲያን፣ ጎሮ የሚገኘው ጎሮ ሚካኤል ቤተክርስቲያን እና ይሄኛውን ቪዲዮ የቀረጽኩበት ቦታ አያት ፍሉ መድኃኔዓለም የሚባል ቤተክርስቲያን በር ላይ ነው ያገኘኋቸው። እዚህ ግለሰቦች ጋር ስገናኝ አራተኛ ወይም ደግሞ አምስተኛ ጊዜ ነው። በቪዲዮ እንደምትመለከቱት ቤተክርስቲያን ግቢ ውስጥ ታቦት ወጥቷል። አብዛኛው ምዕመን ቤተክርስቲያን ግቢ ውስጥ ታቦት እያነገሰ ነው። የደከመው አለ፣ አርፍዶ የመጣ አለ። ቀሪውን ከንግስ በዓል የተረፈውን ሰው ነው ጠብቀው በር ላይ እንደዚህ አይነት የማደናገር ስራ የሚሰሩት። እንደምታያቸው አንዱ ይደግማል፣ አንዱ መስቀል በ30 ብር ይሸጣል፣ አንዱ የመጨረሻው ቢጫ ፎጣ ያደረገው ቁጭ ብሎ ይደግም የነበረው፣ ቆሞም ይደግም የነበረው ዙሪያ ያለውን እንቅስቃሴ ያያል፣ ይከታተላል። በመጨረሻው የቪዲዮ ክፍል ላይ ከኔ ጋር እስከተፋጠጥንበት ሰዓት ያለው ማለት ነው። ምንድነው የሚያደርጉት? ለማደናገር የሚመቻቸውን የራሳቸውን ሰዎች ይዘው ይመጣሉ። ማይክ ያዘጋጃሉ። እዛ ጋር ቆመው እጃችሁን ዘርጉ፣ አሜን በሉ፣ እንደዚህ ግዙ፣ አይነ ጥላ አለብሽ፣ አንቺ እንደዚህ ያለብሽ፣ ጠበል ረጫችኋለሁ፣ እንደዚህ አድርጉ፣ በኪስ የሚያዝ ነው፣ ይሄ የሚንጠለጠል ነው እያሉ ይሸጣሉ። ሁልጊዜም ቢሆን ከቤተ ክርስቲያን ቅጥር ግቢ ውጭ የሚደረግ ምንም አይነት ጉባኤ ከቤተ ክርስቲያን እውቅና ውጭ ነው። ደግሞ የሚገርመው ንግስና በዓላት እየጠበቁ በየደብሩ የሚዞሩት ነገር፣ እነዚህን የሚቆጣቸው፣ የሚከለክላቸው፣ የሚከታተላቸው ሰው ጠፍቶ ነው። ማህበረ ቅዱሳንም አንዳንድ ዩቲዩበሮችም የቤተ ክርስቲያን አስተማሪ መምህር ነን ባዮችም ጉባኤ ዘርግተው ህዝቡን እያስተማሩ የሚያጠምቁ የሚያድኑ አባቶችን እንዴ አጥማቂ ናቸው፣ አንዴ መቁጠሪያ ይሸጣሉ እያሉ ስም ከማጥፋትና ከማብጠልጠል መኑን ግራ ከማጋባት እንደዚህ አይነቱን መቆጣጠርና ነገሮችን ግልጽ ማድረግ ይቀድማል። ስንቶቻችንን ከብዙ ዓለማዊ ህይወት፣ ከዛር ቤት፣ ከጨሌ ህይወት፣ ከባዕድ አምልኮ አስወጥተው እዚህ ደረጃ የደረሱና አባቶች ከማብጠልጠል documentary እየሰራችሁ በዩቲዩብ፣ በ mainstream media በሚያገለግሉበት ቦታ አገልግሎት ህይወታቸውን ከማክበድ እንደዚህ አይነቱን እየተከታተላችሁ ህዝቡን ብታነቁ ለእናንተም በረከት ነው፣ ለእኛም ይጠቅመናል። እግዚአብሔር ይመስገን በዚህ በዚህ ምዕመናኑ ቀድሟችኋል፣ ቀድመናችኋል። ከብዙ ህይወት ውስጥ ወጥተናል። በመምህር ግርማም፣ በቀሲስ ሄኖክ ወልደ ማርያምም፣ በመምህር ተስፋዬም በመሰሎቻቸውም ትምህርት እዚህ ደረጃ የደረስነው በእነሱ ነው። መልእክቴን አድርሱልኝ። ራሳችሁን ጠብቁ።
ሴት ለቅሶ ይችላሉ በደንብ፣ ብዙ ጊዜ ሴቶች አልቃሾች ናቸው። እንግዲህ እግዚአብሔር ከለቅሶ ይሰውረን። አሜን በሉ። ደግሞ አንድ ነገር አለ። ከእግዚአብሔር ጋር ተጣልተናል። ባጭሩ ዛሬ አለበት ደስ ይላል፣ በኋላ ግን ራቁታቸውን የምትሉት ከባድ ነው፣ አደጋ ነው። ሱሪ ለብሳችሁ ራቁታችሁ ትሄዳላችሁ። እማያን ሱሪ ለብሶ ራቁታችሁ ነው ያው እንዳለ ጸጋ የሚያገኙት በቃ። እናንተ ግን በወጣትነታችሁ ጤና አላችሁ፣ ተመለሳችሁ ሰሚ ብቻ አትመስከሩ ይላል። አሁን ወደ አባታችን ወደ ኢየሱስ ክርስቶስ ቤት መጥተናል። ወንድማማቾች ነን። አባ አባ አትባባሉ ይላል። ይሄ በጣም ማቴዎስ 23 ስላለው ቃል አባታችን እኔ እውነቴን ነው የምልህ። ይሄ አባቴ አባቴ የሚባል አትባባሉ ይላል። አባታችን አንድ ጌታ ነው፣ መድኃኔዓለም ነው። ብር የማይፈልግ፣ qarshii namarraa hin barbaanne፣ ንብ የሚፈልግ አንድ አባት ለሁሉም የተሰቀለ እሱ አባት አለ። እጃችሁን ሁላችሁም አንድ አባት አለን በሉ። ሁላችሁም ተናገሩ። ስንት አባት አለ? ስንት አባት? የማይሻር አባት አለ። የአንድ አባት ልጆች ነን። የአዳም ዘር አንድ ነው። እግዚአብሔር አንድ አዳምን ፈጠረ እንጂ አማራ፣ ኦሮሞ፣ ወላይታ፣ ትግሬ ብሎ አልፈጠረም። ሲጀምር ይሄ ቋንቋ የመጣ በኃጢአት ነው። የኃጢአት ውጤት ነው። እግዚአብሔር ከኃጢአት ውጤት ይሰውረን። አሜን በሉ። አሁን አባቴ መልእክት ይኖራሉ። መልእክት ይኖራሉ። ሰው ባለው ጸጋ ነው የሚያገለግለው። ጸበል ሳትረጩ እንዳትሄዱ እሺ። ያው እንግዲህ ግማሹም የቤት ኪራይ አደንዟቸዋል። አቤት እኮ ለዛ ነው እኮ ዘወረ ልጅ አይደለም። እሺ አባቶቼ እንግዲህ መሳፈሪያ እያሉ ነው ይሻላል። እሺ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አንድ ጊዜ እጃችሁን አውጡና ሁላችሁ መድኃኔዓለም በሉ። አይ ግድ እጃችሁን አውጡ። ምን የሚያስኮራን ነገር አለ? ፎቅ ቢደረደር ሀብት ቢከማች ማን አብሮ የሚከበር አለ? አላሙዲንም እኮ ምን አንድ በአንድ እንትን ነው የሚሄደው፣ በአንድ አስሮ ነው የሚሄደው። ግፋ ብለህ የአረብ አስሮ ተሸፋፍኖ የሚገባ አይ ነው እሱ ሞት። እጃችሁን አውጡላችሁ መድኃኔዓለም በሉ። መድኃኔዓለም ዛሬ ስላደረስከኝ አመሰግንሃለሁ። መድኃኔዓለም የዛሬ ወር አድርሰኝ። መድኃኔዓለም ለዛሬ ወር ለ2016 በሰላም አገራችን አድርሰን። መድኃኔዓለም ስለ አዛኝቷ ስለ ድንግል ማርያም ትዳር ይስጣችሁ፣ ጤና ያጣችሁም ጤና ይስጣችሁ፣ ስራ ያጣችሁትም ስራ ያብላ። ወሰራ ዶሮ ገብስማ ዶሮ ካላረድኩት ዘንድሮ ማቴዎስ ነው፣ ዘንድሮ ሉቃስ ነው፣ ዘንድሮ ዮሐንስ ነው። ሂድ በወሰራ ዶሮ አታምንም። እኛ ያለው በኢየሱስ ክርስቶስ ደም ነው። እጃችሁ ናቸው ለእኔ በሉ፣ ለእኔ የተፈቀደልኝ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ለእኔ የሞተልኝ የድንግል ማርያም ልጅ ነው እንጂ ወሰራ ዶሮ ገብስማ ዶሮ አይደለም። አይደል እንዴ? አይደል እንዴ? አይ ቅር ይበልህ፣ ቅር የምልም ካለ አቤት ይሄን እኮ ወሰራ ዶሮ ገብስማ ዶሮ ያለ ሰው 3,000 ብር ነው ካለ ልጆቹን በረባሶች አመ ነው ማለት ስለመጣ እኛ የሰበሰብነው። እኛ የትራንስፖርት ለማድረግ እንጂ ስለዛ አልመጣንም። እኛ የመጣነው መስቀል ለመስቀል የመጣነው። ምናልባት በቆማችሁ ልባችሁ እንዳይታወቅ ይማየ ልባችሁ እንዳይታወቅ እዛ ጠብቁኝ፣ እየሰጠው ቸብ ቸብ አደርጋችኋለሁ። መባ 30 ብር ናት። ጫት የሚበላ ሲጋራ ማጭስ አፉ ምድጃ፣ አፍንጫው ጭስ መውጫ፣ እጁ መቆስቆሻ፣ international ኩሽና ይባላል። ዘመናዊ ይህን የሚያደርግ በሙሉ
ጫሉ እስቲ ይህንን መንፈስ በጌታዬ በአምላኬ በመድኃኒቴ በኢየሱስ ክርስቶስ ስም አዛለሁ። አንተ በሥጋ ውስጥ ያተሰወርክ ደሟን እየመጠጥክ የጨረስክ አንተ ክፉ መንፈስ እጅን ወደ ኋላ
አጭበርባሪ።
በምር ፍቅር ማለት ይዘዙ። አሁን እኔ እንግዲህ ቀሚስ ቀይሬያለሁ፣ ቆዳ ቀይሬያለሁ፣ ልብስ ቀይሬያለሁ። ድሮ ባብርድ ወፍራም ነኝ። እንኳን እንደዚህ ተቀያይሬ ኪሳቸው ይዘዙት ሲጸልዩ አይቻቸዋለሁ።
እሺ እንግዲህ የመከረን የገሰጸን ያስተማረን የእስራኤል ኃያል የሰራዊት ጌታ ቅዱስ እግዚአብሔር ክብር ምስጋና ይድረስህ። ያው ካሜራማኑ ስለ መድኃኔዓለም ብታቆመው አሁን።